ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? የዕለታዊ የብርሃን ቴሌቪዥን መረጃ ይዤላችሁ ቀርቤያለሁ። የማቀርብላችሁ ብርሃኑ ተክለ ሚካኤል ነኝ። በቅድሚያ አርዕስተ ዜና። ቦሌ አካባቢ የውጭ ሀገር ሰዎችን ትኩረት አድርገው በዝርፊያ የተሰማሩ ግለሰቦች ተጠርጥረው በቁጥጥር ስር ዋሉ። አክቲቪስት ታማኝ በየነ ለተፈናቃይ ወገኖች የተሰበሰበውን ገንዘብ ግልጽ ርክክብ ሊያደርግ አዲስ አበባ ገብቷል። ከቅርብ ጊዜ ወዲህ በአዲስ አበባ ከተማ እየተፈጸሙ ያሉ በርካታ አደገኛ ወንጀሎች ነዋሪዎችን እያሳቀቁ መሆኑ ይታወቃል። በተለይ በቦሌ አካባቢ የውጭ ሀገር ሰዎችን ትኩረት በማድረግ ቅሚያና ዝርፊያ በማድረግ የተሰማሩ በርካታ ግለሰቦች ተጠርጥረው በቁጥጥር ስር ውለዋል። እነዚህ ተጠርጣሪዎች ከውጭ ሀገር የሚመጡ ሰዎችንና የውጭ ሀገር ዜጎችን ከተለያዩ እንግዳ ተቀባዮች ሰራተኞች ጋር በመመሳጠር እና ወደ ትልልቅ ሆቴሎች ደላሎችን በመላክ ልዩ የመዝናኛ ስፍራ አለ በማለት ዘወር ወዳለ ቦታ ወስደው ሺሻን ከባዕድ ነገር ጋር ቀላቅለው በማስጨስ ነው ከፍተኛ ዝርፊያ የሚፈጽሙ የነበሩት። በዚህ ወንጀል የተሰማሩ ትልልቅ ቤቶችና የድርጊቱ ተሳታፊዎች የሆኑት ስምንት ሰዎች በቁጥጥር ስር መዋላቸውን ኮሚሽነሩ ተናግረዋል። በከተማው ከዚህም በላይ ጥቃቅን ዝርፊያዎች ይካሄዳሉ። እነዚህ ግን ለየት የሚያደርጋቸው በመሀል ከተማ በወር እስከ 25 ሺህ ማለትም ሩብ ሚሊዮን ብር ድረስ ህንፃዎችን በመከራየት፣ በደላሎች በማባበል፣ ከሆቴል ሰራተኞች ጋር በመተባበር በተደራጀ ሁኔታ ዝርፊያ የሚፈጽሙ መሆናቸው ነው። ከዚህ ጉዳይ ጋር በተያያዘ ግለሰቦች ቁጥር እስካሁን ይፋ አልተደረገም። የአዲስ አበባ ከተማ ምክትል ኮሚሽነር ዘላለም መንግስቴ ዛሬ በሰጡት መግለጫ ኮሚሽኑ ቅዳሜና እሁድ ባደረጉት ድንገተኛ ፍተሻ አዲስ አበባ የተለያዩ ወንጀሎችን በተደራጀ ሁኔታ ሲፈጽሙ የነበሩ በርካታ ተጠርጣሪዎችንና ለወንጀሉ ተግባር ይውሉ የነበሩ ተሽከርካሪዎችን በቁጥጥር ስር ማዋላቸውን ገልጸዋል። በከተማዋ ንፋስ ስልክና ቦሌ ክፍለ ከተሞች በተደረገው ኦፕሬሽን በቅሚያ፣ በዝርፊያ፣ በህገወጥ መሳሪያና መድኃኒት ዝውውር የተጠረጠሩ ወንጀለኞች በቁጥጥር ስር ውለዋል። ኮሚሽነሩ ጉዳዩ በሂደት ያለና እየተጣራ በመሆኑ ለጊዜው በቁጥጥር ስር የዋሉ ሰዎችን ስም እና የተያዙ ህገወጥ መሳሪያዎችን መጠን ከመግለጽ ተቆጥበዋል። የጉዳዩ ዋና ጠንሳሽ የሚባሉ አድራሻቸውን እየቀየሩ በመሆኑ ፖሊስ እነሱን በቁጥጥር ስር ለማዋል ክትትል እያደረገ ይገኛል። እነዚህ ግለሰቦች ጨለማና ጭር ያለ ስፍራ በመጠቀም ነዋሪዎችን ሲያሳቅቁ የነበሩ እንደሆኑም ኮሚሽኑ ገልጸዋል። የተሟላ ሰነድ የሌላቸው ከተለያየ ክፍሎች የገቡ 260 በላይ ተሽከርካሪዎች፣ ከ25 ሺህ በላይ የሺሻ እቃዎች ከግለሰቦቹ ጋር በቁጥጥር ስር ውለዋል። ምክትል ኮሚሽነሩ ይህ እርምጃ በጥናት የተደረገ መሆኑን ገልጸው በቀጣይ ለሕግ እንደሚቀርቡ ለማድረግ ከፍተኛ ስራ እንደሚሰራ ተናግረዋል። አክቲቪስት ታማኝ በየነ ለተፈናቃይ ወገኖች የተሰበሰበውን ገንዘብ ግልጽ ርክክብ ሊያደርግ አዲስ አበባ ገብቷል። ዓለም አቀፍ ትብብር ለኢትዮጵያውያን መብት ግሎባል አሊያንስ አስከፊ የመፈናቀል አደጋ በመገንዘብ ከመላው ዓለም የሚገኙ ኢትዮጵያውያንን በጎፈንድሚ ያሰባሰባቸውን የእርዳታ ገንዘብ ከወርልድ ቪዥን ኢትዮጵያ ጋር በመተባበር የተፈናቀሉ ወገኖችን ወደ ቀድሞ ቦታቸው ለመመለስና መልሶ የማቋቋም ፕሮጀክት ለመጀመር የመግባቢያ ሰነድ አርብ ግንቦት 7 ቀን ይፈራረማሉ። እንዲሁም በጎንደርና አካባቢው ለተፈናቀሉ ወገኖቹ የተሰበሰበውን እርዳታ ለተፈናቃዮች ወገን እንዲደርስ የርክክብ ስርዓት ያደርጋል። የዚህ ገንዘብ ዋና አሰባሳቢው ታማኝ በየነ በዕለቱ የሚገኝ ሲሆን ገንዘቡንም ለሚመለከተው ሰዎች ያስረክባል። ግንቦት 7 ቀን 2011 ዓ.ም የሚካሄደው በዚህ ርክክብ ስነ ስርዓት ላይ በርካታ እንግዶች፣ የሚዲያ አካላትና የመንግስትና በስካይላይት ሆቴል እንዲገኙ ጥሪ ቀርቦላቸዋል። ብርሃን ቲቪም ይህን ዝግጅት ምን እንደሚመስል በቦታው ተገኝቶ ወደ እናንተ ያደርሳል። ተመልካቾቻችን፣ የዛሬውን የዕለታዊ መረጃ በዚህ እናበቃለን። በነገው ፕሮግራም እስክንገናኝ ደህና ዋሉ።